ሰላም፣ እንዴት ናችሁ? የአክሳቲው ቤተሰቦች፣ ዛሬ ደግሞ ለበዓል የገዛነው ዶሮ ትንሽ ለየት ያለ ስለሆነብኝ ለምን አላካፍላችሁም ብዬ ነው። ዶሮ ስሙ Silkie chicken ይባላል እና ደግሞ ይኸው እንደምታዩት ትንሽ ከለሩ ጠቆር ያለ ነው። ከ farm ነው የተገዛው። ይሄ ዶሮ በግ የሚታረድበት ቦታ አለ አይደለ? እየተካሄደ ከዛን የተገዛውና እኔ ትንሽ ሳየው ለየት አለብኝ። እንደዚህ አይነት ዶሮ አይቼ ስለማላቅ ለምን አላካፍላችሁም ብዬ ነው የቀረጽኩት። ይኸው እንደምታዩት ቆዳው ጥቁር ነው እና ደግሞ ሲያርዱ ይኸው እንደምታዩት ከውስጡ ቆሻሻውን ሁሉን ነገር አውጥተው ነው የሰጡን፣ ግን መቋደሻውን ሰጥተውናል አለ እሱ። እና እንደምታዩት በጣም ብዙ ስጋ ያለው አይመስልም፣ ግን መጀመሪያ ዶሮዎቹ ሲታዩ በጣም ትልቅ ነው የሚመስሉት። እኛ ከለመድነው ከሀገራችን ዶሮዎች ይመስለኛል እንትናቸው ፎቶ ላይም እንዳሳየኋችሁ ከላይ ያለው ላባቸው በጣም ብዙ ስለሆነ ነው መሰለኝ ትልቅ የሚመስሉት ሲታዩ። እና ደግሞ ብዙ አይነት color አላቸው። በጣም ነው የሚያማምሩት ዶሮዎቹን ስታዩዋቸው። እና ትንሽ ለየት ያሉ ናቸው። ያው በሀገራችን ጅግራ እንደሚበላ ሰምቻለሁ። በእርግጥ እኔ አይቼ አላቅም፣ ግን እንደሚበላ ሰምቻለሁ። ከለሩ ግን ጥቁር ይሁን ምን አይነት ይሁን አላቅም፣ አይቼ ስለማላቅ። እና ይሄኛውን ደግሞ እስኪ እንገንጥለውና ውስጡን ደግሞ እንየው ምን አይነት እንደሆነ። ከታረደም ደግሞ በኋላ ያው ቤታችንም እስኪመጣ ድረስ ትንሽ ጊዜ ፈጀ የለ። እና እንደምታዩት ቆዳው በጣም ጠንክሮ ትንሽ አስቸገረኝ። ያው እንደ በግ በሉት በቢላ ቀስ ብዬ አስታምሜ ነው የገነጠልኩት። ያው ቆዳውን የምጠቀመው አይመስለኝም። ለምን ያው እንደለመድኩት ወዲያው ተለብልቦ ወዲያው ታጥቦ ስላልሆነ የመጣው ትንሽ ይከብዳል ቆዳውን ለመጠቀም። ግን ያው መቼም ሕጉን ለመጠበቅ ብዬ ነው በስነ ስርዓት ለማውጣት እየታገልኩ ያለሁት። እናታችን ስታስተምረን ዶሮ መገንጠል እንደዚህ ትንሽ እንኳን ቆዳ ሲበላሽ ወይ የሆነ ቢላውን የተሳሳተ ቦታ ካደረግነው ማማሰያ ይዛ ቆማ ነው እጃችንን እየመታች ያስለመደችን። እና እኔም ያው መቼም ደስ እንዲላት እሷም በስነ ስርዓት ቆዳውን ለማውጣት እየሞከርኩ ነው። ያው እንደምታዩት በተቻለኝ አቅም ለማውጣት ሞክሬያለሁ ቆዳውን፣ ግን ያው የምጠቀመው አይመስለኝም። ለምን ያው ስላልተለበለበ በጣም ጥቅጥቅ ያለ ፀጉርም ውስጡ ስላለው ይከብዳል። ግን አያችሁት ከለሩን ጥቁረቱን፣ እኔ በጣም ነው የገረመኝና ለምን አላካፍላችሁም ብዬ እኮ ነውና። ስጋውም ደግሞ እንደምታዩት ጥቁር ነውና በጣም እኔ ገርሞኛል። እና እንደዚህ ከአሁን በፊት እንደኔ ያጋጠማችሁ ካላችሁ ምን አደረጋችሁት? በምን አይነት መልኩ ሰራችሁት? አሁን ይሄንን የዶሮ ወጥ ለመስራት ትንሽ ይከብዳል። ለምን እንዳያችሁት ስጋው ብዙም እንደምታዩት ይሄ ስጋው በጣም ትንሽ ስለሆነ ለዶሮ ወጥ እንኳን ይከብዳል። እና በምን መልኩ ተጠቀማችሁት የሚለውን ነገር please comment ላይ አስቀምጡልኝ። እኔ እንዲሁ search ሳደርግ ምን አገኘው፣ ኤሽያ ውስጥ ያሉ ብዙ ሰዎች በሾርባ መልኩ ይጠቀሙታል። እንዲሁም ደግሞ ዩቲዩብ ላይ ነው እሱን ደግሞ ያገኘሁት። Deep fry አድርገውት ሙሉ ለሙሉ deep fry አድርገውትም ሲጠቀሙት አይቻለሁ። እና በየትኛው መልኩ እንደምሰራው ግን እኔ አልወሰንኩም። እና ደግሞ በጣም የገረመኝ ነገር አሁን ዶሮ ስናርድ በጣም አካባቢው ቁሽሽ ይላል አይደለ? ይኸው ይሄ እንደምታዩት እኔ ምንም እየጠረኩ አይደለም ያለሁት፣ የተጋነነ ደምም የለውም እንደምታዩት። ቆሻሻም ደግሞ ያን ያህል ምንም ቆሻሻ የለውም ማለት ሁላ ይቻላል። እና እኔ በጣም ነው የገረመኝ እሱ ነገር። አሁን እዚህ ጋር መታችሁ አጠገቤ ራሱ ብትቆሙ ምንም ዶሮ ይሄ የለመድነው አይነት ሽታ ምንም የለውም ምንም። እና በጣም ለየት ብሎብኛል ዶሮ እኔ። እና በተቻለኝ አቅም ውስጡን እየገነጠልኩ እያሳየኋችሁ ነው። እንደምታዩት መላላጫው እኔ ስጋ አለው ለማለት ትንሽ ይከብዳል። እኔ አይቼ አላቅም እንደዚህ አይነት መላላጫ። ይዩት፣ በጣም የለውም ስጋ በቃና የሀገራችን የዶሮ ቆዳ ራሱ ይወፍራል ከዚህኛው። ከሌላው ዶሮ አንድ አይነት ሆኖ ያገኘሁት እዚህ ዶሮ ላይ ጉሮሮ አንድ አይነት ነው፣ ምንም ለውጥ የለውም እንጂ እዩት፣ ፈረሰኛው ራሱ በጣም ትንሽ ነውና ዶሮን መጀመሪያ ላይ አይታችሁት ከዛ ስጋውን ስታዩ በቃ አብሮ አይሄድም። እንዴት ብዬ ልንገራችሁ፣ ምንም አይገናኝም። ዶሮ በጣም ትልቅ ነው የሚመስለው ስታዩት። እና ደግሞ በጣም ልጅ ስለሆነ ነው መሰለኝ እንትን ብዙም ኃይል አያስፈልገውም። እንደምታዩት ጉሮሮን በእጄ ነው መታ መታ አድርጌ ራሱ የቆረጥኩት። ምንም ኃይል ራሱ አይፈልግም። እና እኔ በጣም ነው የገረመኝ። በጣም ለየት ያለ ሆኖ ነው ያገኘሁት። እናንተም ደግሞ እስኪ ያላችሁን experience እባካችሁ share አድርጉን። ይኸው እንደዚህ አድርጌ እንግዲህ ገንጥዬ ጨርሼዋለሁ። ይኸው ነው እንግዲህ ስጋው። እና እባካችሁን የእናንተን experience share አድርጉን። እኔ ይኸው እንደዚህ አድርጌ አቅርቤላችኋለሁ። ይኸው እንግዲህ በተቻለኝ አቅም ያሉትን ብልቶች ሁሉ አስተካክዬ አዘጋጅቻለሁ። ቆዳው እንደነገርኳችሁ አልጠቀመውም፣ ግን ይኸው አለ ቆዳውም። እና ይሄን ይመስላል እኔ ያጋጠመኝ ነገር። ስለተከታተላችሁኝ በጣም አመሰግናለሁ። Comment ኣችሁን እጠብቃለሁ። ደህና ሁኑ።